አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በትናንትናው ዕለት ከአዲስ አበባም በተለምዶ ቆሼ ተብሎ በሚጠራው ሰፈር የተሰማ አደጋም መላውን ማህበረሰብ ያስደነገጠ ነበረ። ነዋሪነታቸውን በዚያ ያደረጉ ኢትዮጵያውያን በግፍ መሞታቸው ተሰምቷል። በአካባቢው ሲጠራቀም የኖረው የቆሻሻና የአፈር ክምር ላይታቸው ላይ ተንዶ ሕይወታቸው አልፏል። በዚህ የቆሻሻ ፍርስራሽ ታፍነው ሙተዋል። አስከሬናቸውን ፍለጋ ከጠዋት ጀምሮ እስከ ምሽት ተፈልጎም አላበቃም ነበረ። ትላንትና ቀን ሙሉ ዛሬም የአስከሬን ፍለጋው ቀጥሏል። በዚህ ሰፈር እሪታ፣ ዋይታ፣ ጩኸቱ በርትቷል። ነዋሪዎች የደረሰባቸው ሐዘን እጅግ ከፍተኛ ነው። ከአንድ ቤተሰብ እስከ ስድስት ልጆች ያጡ እናትም አሉ። ሌሎችም እንደዚሁ በየሰፈሩ እጅግ በጣም በርካቶች በዚህ ቦታ ላይ በአንድ ቀን ሙተዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከዚህ ውስጥ ሙስሊሞችም የሌላ እምነት ተከታዮችም በአካባቢው ይኖሩ ነበረ። በዛሬው ዕለት በአወሊያ ብቻ 16 የተገኙ አስክሬኖች ታጥበውና ተገንዘው ሶላተል ጀናዛ ተሰግዶባቸዋል። የሃሩን ቲዩብ ተባባሪ ባልደረባ በዚህ ቦታ ላይ ልጆቻቸውን ያጡ እናትን አግኝቶ አነጋግሯቸው ነበረ። የተናገሯቸው ንግግሮች ልብን የሚነካ ነው። መግሪብን ሰግጄ ወጣ እንዳልኩኝ ተናደብን፣ ልጆቼን አጣሁኝ አሉ። ግና ይህንን የሰራቸው አላህ ሱብሓነሁ ወተዓላ ነውና የፈጠራቸው ሶበርኩኝ አሉ። ከእኚህ እናት ጋር ባልደረባችን ያደረገውን ቆይታ እነሆ ተከታተሉት።
ውድ ሃሩን ቲዩብ ታዳሚዎችና ተመልካቾቻችን፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። አሁንም በዛው በአወሊያ ግቢ ውስጥ ነው የምንገኘው። የበርካታ 50 የሚሆኑ ንጹሐን ዜጎች በዚሁ አደጋ ሞተዋል። ከዚህ በላይም ቁጥሩ እያሻቀበ ይገኛልና አንድ እናታችንን አግኝተናቸዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ምንድን ነው የደረሰው አደጋ? እስቲ ለአድማጮቻችን እስቲ ግለጹልን እናታችን።
የደረሰው አደጋ መግሪብ ሰግጄ ወጣሁ። ኢሻ እስከሚደርስ ድረስ ደፍ አለ። በቃ አፈር ተጫናቸውና ልጆች አምስት ልጆች አጣ።
የእርሱ አምስት ልጆች ነው የሞቱት?
አዎ አምስት። ስድስተኛ እርጉዝ ናት። ስድስተኛ።
እሺ እናታችን፣ እና የእድሜያቸው ሁኔታ እስቲ ግለጹልን። ልጆች ናቸው ወይስ ትላልቆች ናቸው?
ኧረ አንዷ የ10 አመት ናት። ሙሉ ለሙሉ ያሳደግኳት የ10 አመት ልጅ፣ አንዷ ደግሞ በሽተኛ ናት የ7 አመት ልጅ። አሁንም ደግሞ ቀጥል ያገባችው የልጄ ባለቤት ያረስኳት የወለደችልኝ ከነ ልጇ ከ3 አመት ከ2 አመት ያለፈ ልጅ ይዛ ከሆድ ልጅ ጋር የሆድ ልጅ አለባት፣ እርጉዝ ናት።
ስድስት ልጆች ነው በዚህ አደጋ። እንግዲህ አላህ ሱብሓነሁ ወተዓላ በተሻለ እንደሚተካሉትና በጀነት ሸፋአ የሚሆኑት ልጆች እንደሚያደርጉለት ተስፋ እናደርጋለን። እናታችን።
ኢንሻአላህ ኢንሻአላህ። እኔ እንግዲህ ሰብር አድርጌያለሁ በራሴ። ለምን እምባም ባወርድ ሆዴም ቢቃጠል አላህ ጥፍር አላገዝኩትም፣ ጥፍር አንድ ጠጉር አላገዝኩትም። እንደምናምራቅ አርግቶ ሩህ ነፍቶ ለዚህ ያበቃልኝ አላህ ነው። ያበቃኝም አላህ ነው። እኔም አሮጊት ነኝ፣ እነሱም ልጆቼ ናቸው። አላህ ወሰደብኝ። ለአላህ ሽኩር ሰጥቼ መተው።
እስኪ እናታችን በአደጋው ቦታ ላይ ከዚህ በፊት እንዴት ነበር ነዋሪዎች ሲኖሩ የነበሩት እና ቤቶች ነበሩ እንዴት አድርገው ነው የተሰሩት እዛ አካባቢ ላይ የሚለውን እስቲ።
እዛ አካባቢ ላይ ቁጭ ቁጭ ያሉ ቤቶች ከላይ አሉ፣ ከታችኛ ህጋዊዎች አለ። ህጋዊ አላህ ነው። አሁን ያ ቁጭ ቁጭ ያለ ቤት ይሄው ተደርምሶ ላያችን ላይ ወድቆ ነው ለዚህ ያበቃል። በቃ ህጉ ምኑ ምኑ መቼ እንደዚህ ነው። አሁን ያ ቤት ያው የኛ ቀደር አላህ እንለዋለን እንጂ ያ ቤት ባይኖር ይሄም አደጋ አይደርስም ነበር ነው የምንለው በራሳችን።
እና በጎርፍ አደጋም ተጠቅቻለሁ ከዚህ በፊት ሁለቴ፣ ከአንዴ ሁለቴ ደግሞ በባቡር አደጋም ተጠቅቻለሁ። እቺ አሁን የ10 አመት ልጄ፣ የ7 አመት ልጅ የወለደችልኝ ልጅ ሆዴ ውስጥ ሆና ባቡር ተገልብጦብኛል ከዚህ በፊት። እና አምስት ፉርጎ ባቡር ተገልብጦብኝ ተርፌያለሁ ከአላህ ጋር። ይኸው ደግሞ በዚህም አደጋ ተርፌያለሁ። ወጣ ብዬ ነበር፣ እስከምገባ ድረስ አይን ተጨፍኖ እንደዚህ እስከሚባል ድረስ ድርግም አለ። በቃ እነዚህ ልጆች ያለቁ፣ እኔ ተረፍኩ። ይኸው ወሬ ነጋሪ ሆንኩ።
እንግዲህ እናታችን ስድስት ጀናዛዎች እዚህ ያሉ ተብሎ ነው የሚጠበቀውና ሙስሊሞች ናቸው አይደል? በአጠቃላይ እና በርካታ ሙስሊሞች በዚህ አደጋ መሞታቸውን እየሰማን ነው። ሼህ ዑመርም ኢማሙም ቀደም ሲገልጹት ነበርና አላህ ሱብሓነሁ ወተዓላ ለእናንተም አላህ ጽናቱንና ሰብሩን ይስጣችሁ። መላው ህዝባችን ይህንን ጉዳይ ማወቅና ለከዚህ በኋላም ለዛ አካባቢ መንግስትም ይሁን ሌላው አካል አስፈላጊውን ትኩረት እንዲያደርገው በማሰብ ነው ይህንን ቆይታ የምናደርገው እናታችን። እና እንዴት ነው በወቅቱ የሚመለከታቸው አካላቶች እንዳልመጡ ይገለጻልና በመንግስት ሚዲያዎች እየተገለጸ ነበርና እንዴት ነበር ቶሎ አልመጡምና ለዚህ አደጋ የደረሰው ለዛ ነው ተብሎ ይገመታልና እንዴት ነው?
አሁን ቶሎ ቢመጡላቸው እነዚህ ሁሉ ይድኑ ነበር በእውነት። አሁን እንደገና ውሎ አድሮ አድሮ እንደገና አርፍዶ በግል እስካባተር ነው ያወጣኋቸው ልጆች በግል
ራሱ
በማምጣት ማለት ነው
የሚያወጡ።
አዎ ያወጣ የወጡ አላህ ነው ግን እንግዲህ ያዘዘልኝ እና በአካላቸው ወጡ። ሌላው ተቆራርጦ ይኸው ዛሬም ድረስ እየወጣ ነው የተቆራረጠ። ለምን ያው በወቅቱ ካልወጣ ማንኛውም ነገር ከወደቅን በኋላ እኮ እኛ ምንም የለንም። እና አሁን እንደዚህ ነው። አሁንም ደግሞ ሱብሃንአላህ እዛ ጋር አያኑረኝ ነው የምለው እኔ ለአላህ።
እንግዲህ እናታችን የሚመለከታቸው አካላቶች ትናንትና 46 ሰዎች ነው እንደወጡ እየገለጸ የነበረው፣ ዛሬ ደግሞ 50 ነው። እናንተ እንዴት ነው በዓይን እማኝ መግለጽ ስላለበትና እንዴት ነው ስንት ሰው ነው የሞተው የሚለው
ነገር?
አንድ ቤት 10 የሞተበት አለ። ሺ አይሆንም ብለህ ነው? አላህ ነው የሚያውቀው። ግን እኔ አልቆጠርኩም፣ አዘነተኛ ነኝ። አዎ ይኸው ዛሬም እየወጣ ነው ያለው እና ያልተቀበረ አለ፣ እስላምም ሆኖ ያልወጣ አለ። ቁርአን አቅሪ ሰውዬ ከነ ቁርአን አቅሪያቸው ራሱ ከነ ኡስታዙ 10 ሆኖ ሞቷል። እሳቸው ዛሬ ነው የወጡ። ይኸው ዛሬ ተፈልፍለው።
እንግዲህ የቀብር ስነ ስርዓታቸው ዛሬ ነው የሚደረገው። እስቲ
እኔ እንጃ የት እንደሚቀብሯቸው የት እንደሚያገቧቸው አላውቅም። ዛሬ ግን ወጥተዋል ሲባል ሰምቻለሁ። ያው ሆስፒታል ይሆናል።
አይ እዚህ ያሉት የእርሶ ያመጡባቸው ሁኔታ?
አዎ እኔ ዛሬ ይባላል።
Okay ኢንሻአላህ የተለያዩ ዑለማዎች ኡስታዞች በተገኙበት ዛሬ የቀብር ስነ ስርዓታቸው ይፈጸማል ተብሎ ይጠበቃልና እናታችን ለነበረን ቆይታ በአላህ ስም እናመሰግናለን። በሱ በታች በሀሩን ቲዩብ አማካኝነት ምስጋናችንን እንገልጻለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሹክራን እናታችን።
አላህ በረካ ያርጋችሁ። አላህ በረካ ያርጋችሁ። ይሄ መተንፈስ ትልቅ ነገር ነው ወላሂ። ከማልቀስ እንደዚህ መተንፈስ ይሻላል አይደል? እየዬ ከማለት ከማን ከማለት አይሻልም? ሰብር ለሰብር ዱዓ አድርግልኝ።
አሚን አሚን።
አዎ በእርግጥም እጅግ አሳዛኝ ነው። ከአንድ ቤት ለአንዲት እናት እንኳን ስድስት ልጆችን ማጣት ቀርቶ አይደለም የልጇ መታመም እንኳን ምን ያህል እረፍት እንደሚያሳጣት ይታወቃል። በአካባቢው የሞቱት ሰዎች ቁጥር አሁንም እያሻቀበ ነው። ኢቲቪ 50 ሰዎች መሞታቸውን ቢገልጽም ቁጥራቸው ከዚያ በላይ እንደሆነ እየተነገረ ነው። በአወሊያ ተባባሪያችን ያገኛቸው አባት ልጄን አጣኋት ይላሉ። በቁፋሮ ነው የተገኘችው ሲሉም ያስከትላሉ። እንዲህም ሲሉ ይናገራሉ።
እንግዲህ ኬዙ ብዙም ባላውቅም የልጄ ነች እዛ ያረፈችብኝ፣ የራሴ ልጅ ማለት ነው። የአንድ ልጅ እናት ናት። አላገኘኋትም። በሶስተኛ ቀን ነው እንግዲህ ማን በሁለተኛ ቀን ነው ትናንት ያገኘናት ማለት በቁፋሮ ወጣ ማለት ነው። የዳግማዊ ምኒልክ ገብቷል።
አወጣን። እዛም ብዙ ውጣ ውረዶች ነበሩ። አሁን በትግልም እዚህ ደርሰናል እስካሁን ድረስ። አሁን ጀናዛ አጠባ ላይ ነው አሁን ያለችው።
እንግዲህ
አባታችን፣ እንዴት ነበር እንትኑ በወቅቱ እዛ ያለው ነገር፣ በቆሼ ከሚባለው አካባቢ መኖሪያ ቤቶች ነበሩ ወይ የሚለውን ነገር እስቲ ለአድማጮቻችን።
መኖሪያ ቤቶች አሉ ነበሩ። አሁን በከፊል ፈርሷል፣ የሉም፣ ሜዳ ሆኗል በአሁኑ ሰዓት።
በምን ምክንያት ነው ሊፈርስ የቻለው?
በዚሁ ምክንያት ነው።
እንዴት?
መነሻው እርግጠኛ አለንም እንግዲህ ያ ቆሼ በምን እንደተናደ መነሻው እርግጠኛ አለንም እንግዲህ ባይበልጥ ደግሞ እዛ አካባቢ የሚኖሩ ሰዎች አሉ። እነሱን ፈልገን ማናገር ደግሞ እንችላለን፣ የበለጠ መረጃውን ለማግኘት ማለት ነው።
በእርግጥም የደረሰው ነገር አሳዛኝ ነው። የደረሰው ነገር በእርግጥም እጅግ አሳዛኝ ነው። የዓለም አቀፍ መገናኛ ብዙሃንም እነ ቢቢሲ፣ ሲኤንኤን፣ አልጀዚራ፣ ሌሎችም መገናኛ ብዙሃን ይህንን አደጋ አስመልክቶ እየዘገቡ ይገኛሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሙስሊሞቹ በዛሬው ዕለት በኮልፌ ይቀበራሉ ተብሎ ይጠበቃል። ለሟች ቤተሰቦች መጽናናትን እንመኛለን። ሀሩን ቲዩብም ያለውን አዳዲስ መረጃ እየተከታተለ ለእናንተ የሚያቀርብ ይሆናል። በድጋሚ ለሟቾችም አላህ የጀነት ያድርጋቸው፣ ለቤተሰቦቻቸውም መጽናናትን ይስጣቸው እንላለን።